ሶስት ወንድ ይቅርና አንድ ወንድም በጣም እህት የላችሁም እናት የላችሁም ማለት ስጀምር።
ቃል ኪዳን፣ ቃል ኪዳን፣ እንዲህ ሴት አሁን ነጻ ትወጣለች። ውጣ! ሁለት። ማን ነው ስምሽ?
ቃል ኪዳን።
ቃል ኪዳን። ከየት ከተማ መጣሽ?
ከወላይታ ሶዶ ነው የመጣሁት።
ከወላይታ ሶዶ። እሺ፣ ለምን መጣሽ ወደፊት ለፊት?
ወደፊት ለፊት የመጣሁት ለምስጋናና ለይቅርታ ነው የመጣሁት እና ያው ፈጣሪ በብዙ ነገር ታድጎኝ ፈጣሪ ማመስገን አልቻልኩም። በቃ በዚህ አመት ያው ብዙ አመት ባልቆይም በዚህ አመት በጣም ብዙ ነገር ደርሶብኛል። ተማሪ ነኝ 11ኛ ክፍል እና ፈጣሪ ከዛ ነገር አትርፎኝ ፈጣሪን አላመሰገንኩም። ለእኔ ደግሞ የምትጨነቅ ከእናት ከአባት በላይ የምትጨነቅ እህት አለችኝ። እሷ እንደምትሆንልኝ አንድም ቀን ለእሷ ነው ሆኜላት አላውቅም።
ታላቅ ነች ታናሽ?
ከሁሉም ቤት ውስጥ ታላቅ ናት እና ቤት ውስጥ በቃ እኔን የምታስተምረው እሷ ናት። አልሰማትም። በቃ ምንድን ነው በዚህ አመት ከ class የካቲት 28 ቀን ከ class ከአንድ ጓደኛ ጋር ወጥተን ወደ ቤት እየተመለስን እያለን የሆነ ዱርዬ ልጆች የሆነ ቆሎ የሚሸጥ ልጅ ልከው በእነሱ ፊት በት ነው ብሎ ነው የላኩት ነው። እኔ አላወኩም። ከዛ ያ ቆሎ እንደተበተነ በእኛ ፊት እኛ ወደ ቤት እየሄድን እያለ ያ ቆሎ የሚሸጥ ልጅ በእኛ ፊት በተነውና ቆሎውን ለመልቀም እኔ ቁጭ ለማለት ስሞክር ጓደኛዬ አንለቅምም ወደ ቤት ብንሄድ ነው የሚሻለው ምናምን ስትል እኔ በቃ ልጁን ሳይ ምርር ብሎ ሲያለቅስ ውስጥ ያልቻለም በቃ እሱ ተልኮ እንደመጣ እኔ ምንም አውቀው ነገር የለምና ቆሎውን ዝቅ ብዬ ለቀምኩለት። ከሞተረኞች ከሰው ሁሉ ብር ሰብስቤ ለልጁ ሰጠሁት። ግን ያ ቆሎ የተበተነው የኔን ሕይወት ለማበላሸትና የኔን አላማ ለማቆም ነበር። ከዛ ቆሎውን ስለቅም ለካ ስልኬን ወስደውታል። በዛ ቦታ ላይ ልከው የበተኑት ያስበተኑት ልጆች ማለት ነው። እና ጫካውን አልፈን ነው እኛ የምንሄደው። ማንም ሰው እንግዲህ ያንን ጫካ ከሰው ጋር እንጂ ለብቻው አያልፍም። እየሄድን እያለን እሷ ወደ እነሱ ወደ ራሳቸው መንገድ ከተመለሰች በኋላ እኔን በስልክ አማካኝነት እንደገና ወደ ኋላ መለሱኝና የሆነ ቤተ ክርስቲያን አለ። ቤተ ክርስቲያን ግቢ ገብቼ ቁጭ ብዬ ስቆይ እንዴ ዛሬ ቤተ ክርስቲያን ግቢ ለምን ገባው? ሌላ ጊዜ ከውጪ ተሳልሜ ከውጪ ጸሎት አድርጌ ነው የምሄደው። ዛሬ እንዴት ወደ ግቢ ገባው? ጓደኛዬስ ደግሞ ወዴት ሄደች? ያልኩኝ ለአንድ ለሶስት ለአራት ደቂቃ ቁጭ አልኩኝና በቃ አንድ ቀን እዛለት ሁለት ቀን ነው የሆነብኝ። በቃ ራሴን አረጋግቼ ከግቢ ከቤተ ክርስቲያን ግቢ እንዲህ እንደወጣው ሶስት ዱርዬ ልጆች ናቸው። በጣም የሚያስፈሩ በቃ የሆነ በጣም ጋርድ ናቸውና እኔ በቃ እነሱን እንዳየሁኝ በጣም ደንግጬ ዳሩን ያዝኩኝ። ዳሩን በያዝኩኝ ሰዓት አለፉ። እኔ ስል ወደ ኋላ ተመልሰው እኔን የያዙኝ ሶስቱ እንደያዙኝ በቃ በጣም ደንግጬ ምንም አላልኩም። ፈጣሪ ሆይ ነው ያልኩት በቦታውም። እና ሳቁብኝ። ከዛ ቦርሳዬ ውስጥ ያለውን ደብተሬ ምናምን በተኑ። ለቀለብ የሚሆን ብር ነበረ። ስልኬና ብሬን ወስዶ ወደ ጫካ ውስጥ እየገባ ይዛችኋት ነው አለ። በቃ ወደ ሌላ ህይወት ውስጥ ሊመሩኝ ነው በማለት በጉልበታቸው ላይ ወድቄ በቃ ልቀቁኝ ማለት ጀመርኩኝ። ልትሄጂ ያምርሻል ምናምን በማለት ብዙ ነገር በቃ ገፉኝ፣ ጣሉኝ፣ ብዙ ነገር ነበር። በቃ ትግሉ በጣም ብዙ ነበር። ለሴት ልጅ ሶስት ወንድ ይቅርና አንድ ወንድም በጣም ትግሉን ለማሸነፍ በጣም ከባድ ነው። በቃ።
በዛ በቦታው ላይ በቃ እኔ አልሄድም ስላቸው ለመጮህ ስሞክር አፌን ዘጋኝ። አንድ ልጅ አፌን ሲዘጋ በቃ እኔ በቦታው ያሰብኩት ሌላ ድርጊት ሊፈጽሙብኝ ነው በማለት እግራቸው ላይ ወድቄ እህት የላችሁም እናት የላችሁም ማለት ስጀምር ለመጮህ እንደሞከርኩኝ አፌን ይዞኝ የሆነ መድኃኒት በጥብጠው ይዘው ነበር። መድኃኒቱ እንግዲህ እንደ እብድ የሚያደርግ መድኃኒት ነው። አንዱ አፌን ይዞኝ፣ አንዱ ደግሞ በሃይላንድ ያለውን ማጠጣት ጀመረ። እነሱ ፊቴ ላይ መጀመሪያ ሲደፉ በቃ አፌ ውስጥ እንዳይገባ ለመጠንቀቅ በቃ ሞከርኩኝ። ከዛ አፍሽን ልዘጊ ነው ምናምን ብሎ አፌን በግድ ይዞኝ አንዱ አጠጣኝ። ከዛ በኋላ ያለውን ህይወት ምን እንደሆነ አላውቅም። በቃ
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።
መንገድ ላይ ፌስታል መልቀም፣ ወረቀት መልቀም በቃ በነገራችን ላይ እኔ በጣም በትምህርት ያው አስተማሪዎችም ያውቃሉ፣ ሰው ማንም ያውቃሉ፣ በሶዶ ዙሪያ ያሉ ሰዎች ሁሉም ያውቃሉ። በትምህርቴ በጣም በቃ የማልደራደርና አላማ ያለኝ ሰው ነበርኩ። በቃ በትምህርት በጣም ጎበዝ ልጅ ነኝ። በነበርኩበት ሰዓት መንገድ ላይ አከራያችን ነበረና አከራያችን ከስራ እየመጣ ይህን ታሪክ ሁሉ እኔ ከዳንኩኝ በኋላ ነው በቃ የሰማሁት። መድኃኒቱን ካጠጡኝ በኋላ መንገድ ላይ ፌስታል ስለቅም ቆሻሻ ውስጥ እየተሯሯጥኩኝ ጫካ ውስጥ ወዲያ ወዲህ እያልኩኝ ምን ሆና ነው በማለት እሱ ወደ ቤት ይዞኝ መጣ። የሚያደርገው ነገር ሲያጣ በቃ ለእህቴ ደውሎላት በእሷ ላይ እንዲህ አይነት በሽታ አለባት እንዴ ምናምን ብሎ ሲጠይቅ፣ አይ ምንም ነገር የለባትም፣ ምን ሆና ነው ምናምን ስትለው በቃ እንዲህ ሆናለች እና ይዤ ልሂድ ቤታችሁ ቤት በኩል ነው ምናምን በማለት እኔ ከእሱ ጋር እያለሁ እህቴን ደውሎ የጠየቃት በእሱ አማካኝነት ቤቱን እያፈላለገ ወደ ቤት ድረስ ወሰደኝ። በዛ ሰዓት እኔ ራሴ አላውቅም። እስክሪብቶና ደብተር ከእጄ ሲወሰድ በቃ ማልቀስ ነው ስራዬ። ግን ደብተርና እስክሪብቶ ካሳየኝ ማቅሙ የትም ሄዳለሁ። በቃ እውነት አይመስለኝም። ለምን እንዲህ አይነት ነገር በእኔ ላይ ይደርሳል ብዬ አንድም ቀን አስቤ አላውቅም። በቃ ትኩረት የማደርገው በትምህርቴና በአገልግሎቴ ብቻ ነው። ከዛ በኋላ አፌ አንደበቴ ተዘጋ። በቃ ከዛ በኋላ አንደበቴ ለ16 ቀን ተዘጋ። በዛ ሁሉ ቤተሰቦቼ በቃ እኔ ታምሜ እኔ አይደለሁም የታመምኩት፣ በቃ ቤተሰብ እናቴ፣ እህቴ፣ ቤት ያሉት በቃ ዘመድ የሆኑ ሁሉ ናቸው የታመሙት። እግሬ መራመድ አይችልም። አፌ ዲዳ ሆነ። ያለ ሰው ለሽንት መነሳት አልችልም። ሰው ነው ተሸክሞ የሚያነሳኝ ከአልጋ። ሰውን ለመጥራት ከፈለግኩኝ እጄን አጮኻለሁ። ውሃ ለማለት እጽፋለሁ። የጻፍኩኝ እጄም ተያዘ። በምልክት ማሳየት ጀመርኩኝ።
እንዴት መጣሽ መልካም ወጣት?
እኔ ሲጀመር ወደዚህ ስመጣ ከተስፋ መቁረጥ በቃ መመለስ አልቻልኩም። ተስፋ ሙሉ ስለቆረጥኩኝ አራቴ አምስቴ ራሴን ለማጥፋት ሞክሬያለሁ፣ ገመድ አንጠልጥዬ።
ለምን አላማ አልነበረኝም። በቃ ከትምህርት በስተቀር እህቴ የምትሞላልኝ ነገር ምንም አይታየኝም። በቃ የሚጎላው ነገር ብቻ ነው የሚታየኝ። በቃ ፈጣሪም በቃ መጠየቅ ጀመርኩ። እሺ እኔ በምንድን ነው የምበረታው? ከዚህ በኋላ ማን ነው የሚያበረታኝ? እያልኩኝ ለእህቴ እኔ የዮናታን ትምህርት መማር ፈልጋለሁ አልኳት። እሺ ደስ ይለኛል በማለት እሷን በጣም ተደስታ በቃ ከእሷ ሸሽቻለሁ ሙሉ በሙሉ። በቃ ለምን እንደሆነ አላውቅም። በቃ አስጠላኝ ሙሉ በቃ ከሱ ወደ እሷ መጠጋትን በቃ አስጠላኝና ለእሷ እንደዚህ የዮናታን ትምህርት ያስፈልገኛል ስል እሺ ካስፈልገሽ እኔ ያስመዘግብሻለሁ ብላ እሷ ናት ያስመዘገበችኝ። ባለፈው ስታስተምር ጌታ ከጉድ ያወጣችሁ፣ ጌታ የታደጋችሁ ስትል በቃ እኔ ውስጥ ያልቻለም እውነት በዛ እብደት ብቀር እኔ ማነኝ አልኩኝ። በቃ እንዳበድኩኝ ብቀር ሁሉም ነገር ይቀር ነበር። ነገር ግን ፈጣሪን አንድ ቀን አመስግኜው አላውቅም።
ትላንትና ስምሽን እየጠራው ነበር የምጸልየው፣ ታስታውሻለሽ?
ቃል ኪዳን፣ ቃል ኪዳን። አንዲት ሴት አሁን ነጻ ትወጣለች። ውጣ! ሁለት
እስከዛው ባለው አውቃለሁ። ወደ መድረኩ ስመጣ ወደ ላይ ወደ ላይ እያለኝ ነበር። በፊዚክስ ደብተር ላይ የተደገመ ቃል ኪዳን ሲባል በቃ ቃል ኪዳን እንደተባለ በቃ ውስጤ በጣም ተረበሸ።
አሁን ተፈውሰሻል።
ፈጣሪ ይቅርታ መጠየቅ እፈልጋለሁ። እህቴ በጣም በድዬሻለሁ፣ በጣም ወድሻለሁ፣ በጣም ይቅርታ አድርግልኝ።
አጨብጭቡላት።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ኢየሱስ ብቻ ነው የማይለየን።